ዛሬ እኔና አንቺ ልንደባደብ ነው። እኔ እዚህ ቤት ከአንቺ ጋር መኖር አልቻልኩም። ያስቃል። መኖር አልቻልኩም ማለት ያስቃል። ትስቃለች። አያችኋት? ከአንቺ ጋር መኖር አልቻልኩም ስል ታስቃለች። እና አሁን አንቺ እሮብ ልትሄጂ ነው አይደለ? ግን አሁኑኑ ቤቴን ልቀቂ፣ አልፈልግም። እሺ ብላለች እና ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እና ያለውኝ እግዚአብሔር ይመስገን። ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ሁላችሁም የምታውቋት እኔ እጅግ በጣም የምወዳት የማከብራት አብራኝ ለብዙ አመታት የኖረች፣ እኔ ያው ከመጣው ወራትን ባስቆጥርም በስልክ እንዲሁም ደግሞ በቪዲዮ ምናምን ብዙ ጊዜ አብረን የቆየን ጓደኛዬም እህቴም እንደዛ ነችና አሁን ግን ወደ አገሯ ልትሄድ ስለሆነ ያስደስታታል ብዬ ያሰብኳቸውን ነገሮች ገዝቼላታለሁ። እነሱን እንግዲህ በእናንተ ፊት እሰጣታለሁ ማለት ነው። እሷም ማነች ለሚለው እንግዲህ ብዙዎቻችሁ ታውቃታላችሁ፣ ቤቲ ነች። እና ቤቲ ማለት ስለ እውነት ለመናገር አሁን እሷ በሌለችበት ነው ስለ እሷ ማወራና ሀሜት አይሆንብኝና በጣም ሲበዛ መልካም፣ ጨዋ፣ ከሁሉም በላይ ደግሞ ስርዓት ያላት በጣም የተረጋጋች፣ እንግዲህ ሶስት or አራት ዩቱበሮች ቤቴ መጥተዋል አይቷታሉ። እና ምንም ያክል በሆነ ነገር ተናድጄ እንኳን ብናገራት እንዲህ ከአፏ ከአንደበቷ ምንም አይነት መልስ የማይወጣ የተረጋጋች፣ የማትቾክል፣ በምንም ነገር የማትደሰት፣ የማትገረም፣ በቃ ጸጥ ጭጭ ያለች ልጅ ነች። እና ጎደለብኝ፣ በዛብኝ፣ አነሰኝ ምንም አትናገርም ማለት ነው። እና ቤቲ እንደዚ አይነት ልጅ ነች። እና በአሁን ጊዜ ምንም ያክል ብር አውጥተን ሰራተኛ ስንቀጥር or ሰራተኛ ሲኖረን ሁላችንም እናውቃለን። እኛም ደግሞ የሰው ቤት ሰራተኛ ሆነን አይቼ ስለመጣው የሚሰማኝ ስሜት፣ የምመልሳቸው መልሶች፣ የምናገራቸው ንግግሮች like መብቴ ለምን ተነካ፣ ግዴታ ምናምን የሚባል ነገር ስላለ ከዛ ሁሉ ነፃ ሆና ምንም ነገር ሳይገባት የምትኖር ልጅ ነች። እና የሆነ ክፉ ነገር ላይ ባትወድቅ እጅግ በጣም ደስ ይለኛል፣ ከየዋህነቷ የተነሳ ማለት ነው። እና እግዚአብሔር በሁሉ ነገር ረድቷት ጥሩ ህይወት፣ ጥሩ መልካም ነገር ቢገጥማትና ብትኖር ደስታዬ ወደር የለውም። ማለቴ ከቤቴ ውጭ ብትኖር ማለት ነው። ግን በቃ ማለት በጣም ያስጨንቀኛል ስለሷ፣ ምክንያቱም ስለማውቃት ማለት ነው። ሕፃን ልጅ ባባ ይሸውዳታል በጣም ምስኪን ከመሆኗ የተነሳና በዛ በዛ በቃ ውስጤ በጣም ያስባታል። ስለ እውነት ለመናገር እግዚአብሔር በሚያውቀው ወላይታ ሄጄ አድርሻት ልምጣ ስባል እኔ አሁን ትንሽ ካለሁበት የጤና ጉዳይ መንገድ መሄድ ስለማልችል ከዛ አንጻር ነው አንደኛ። ሁለተኛ ነገር ደግሞ የማታውቂ ሀገር ለምን ትሄጃለሽ ምናምን ብሎ ልዑልም ከልክሎኝ ነው እንጂ እጅግ በጣም ውስጤ ስለሷ እያዘነ እያሰበም ነው። እና ቆይታለች ከወጣች ምንም የምታውቀው ነገር የለም። ስትመጣ ስለ እውነት ለመናገር አካበርሽኝ አትበሉኝና ምንም ነገር አታውቅም ማለት ነው። ዛሬ ግን ያው የኢትዮጵያ ሴቶች ሙያ ተብሎ የሚቆጠረው ምንድነው? ዶሮ መስራት or እንደዚህ አይነት ነገር ዳቦ መድፋት ምናምን። በጣም እጅግ በጣም በሚገርም ሁኔታ ነው የምትሰራቸው፣ ዶሮም ሆነ ዳቦ ማንኛውንም ስራ ማለት ነው። እና የቤት የውጭ አትልም። እና እንደዛ አይነት ጸባይ ያላት መልካም እህቴ በምለው ሊያዛት፣ እንደዛ አይነት ጸባይ ያላት መልካም እህቴ እንግዲህ ያቅሜን ስለ ለምሳሌ እሷ ሳታቅ ደሞዝም ጨምሬላት ነበር ከፋሲካ ጀምሬ፣ እሱንም ነግሬያታለሁ እንደጨመርኩላት። ብሬ የት ነው ስጡኝ፣ ምንድን ነው ምንም በቃ አትጠይቅም ማለት ነው። እና ጨማምሬላት ሰጥቻታለሁ። ማድረግ ያለብኝን ያው ግዴታ ካሜራ ስራ አይደለም ማድረግ ያለው፣ ግን ደግሞ በእናንተ ፊት ደግሞ ያው የመጨረሻ ቪዲዮም ሊሆነን ይችላል። እስኪ ደስታዋን የምናያለን ብዬ ነው። እሷ ስራ እየሰራች ነው፣ እጠራታለሁ እና የምሰጣት ያው ብዙ ነገርም አይደለም፣ ግን ያው በአቅሜ እነዚህን ነገሮች አዘጋጅቼላታለሁ። እናያለን ማለት ነው። ቤቲ ነይ አንዴ። እና ልጆች ውጭ እየተጫወቱ ነው። By the way ድምጽ ይረብሻል። እና እንደዛ ነው guys ዬ። በሩን ዝጊና ነይ።
ዛሬ እኔና አንቺ ልንደባደብ ነው። እኔ እዚህ ቤት ከአንቺ ጋር መኖር አልቻልኩም። ያስቃል። መኖር አልቻልኩም ማለት ያስቃል። ትስቃለች። አያችኋት? ከአንቺ ጋር መኖር አልቻልኩም ስል ታስቃለች። እና አሁን አንቺ እሮብ ልትሄጂ ነው አይደለ? ግን አሁኑኑ ቤቴን ልቀቂ፣ አልፈልግም። እሺ ብላለች። እና ውዶቼ እንደነገርኳችሁ ነው። እውነት እውነት ለመናገር ያው አላቅም ማለት ነበረች ማለት የሆነ ነገር ስሰራ ማክሪያት። እኔ በእርግጥ እህት የለችሽም ብላችሁ የጠየቃችሁ ልጆች አላችሁ። እህቴ አለች፣ ግን ሩቅ ነች። አንድ እህት ነች ያለችኝ። ግን እንደ እህትም እንደ ጓደኛም ከዛ የተለየ እንኳን ሌላ ነገር ሰይሜላት አላውቅም። ምክንያቱም አብረን ነው የምንበላው፣ አብረን ነው የምንተኛው። እንደዚህ ማለት የእሷ የተለየ ነገር ያላት ነገር የለም ቤት ውስጥ ማለት ነው። እና ጫማችን አንድ ነው፣ ሻርባችን አንድ ነው፣ ሻሻችን አንድ ነው። እንደዛ ሆነን እየኖር ዛሬ ላይ ደግሞ የሆነ ማለት እኔ ልቤ ስላልተረጋጋ ነው። አሁን እሷ ታውቃለች ትምጣ ትምጣ የምለውን ስለምታውቅ እሷ እርፍ ብላለች። እኔ ግን ጥያቄ ያለብኝ ገባች ስለ ሁሉም ነገር አሁን ወደዛ አልግባና ቤቲ በዚህ አጋጣሚ በጣም ወድሻለሁ፣ አከብርሻለሁ። በጣም መልካም ልጅ ነሽ፣ ጨዋ ልጅ ነሽ። እሺ ጨዋ በቃ ጨዋ ልጅ ነሽ እና በዚህ ጸባይሽ ቀጥይበት። አሁን እዚህም ሁኚ ሌላ ቦታም ሁኚ እኔ የምፈልገው እግዚአብሔር ይርዳሽ በሁሉም ነገር ፈጣሪ ረድቶሽ ደስተኛ የሆነ ህይወት እንድትኖሪ ነው እኔ የምፈልገው እና በርቺ፣ ጠንክሪ። በቃ የሆነ ማለት ለምደሻል አይደል? እንዴት ብር እንደማስቀምጥ፣ እንዴት እቃ እንደምገዛ፣ እንዴት እንደምቆጥብ የሆነ ነገር ከኔ የተማርሽው ነገር አለ ብዬ አስባለሁ። አይደለ አይደል? አዎ። ለዛ አሁን ምንድን ነው የምፈልገው? እንደኔ እንድትሆኝ ነው እኔ የምፈልገው። በእርግጥ ሰው ሰው መሆን ባይችልም ከሰው የሚለምድ ነገር አለ። ገባሽ? አሁን እኔ ከአንቺ ማለት እኔ አሁን ሰው ቤት ሰርቼ ነው የመጣሁት እዛ ማለት ነው። እና አንቺን እዚህ ሳይሽ ደግሞ በቃ okay እንዲህ ነው እንዲህ የሚኖረው፣ ከአንቺ የተማርኩት ነገር አለ፣ አንቺም ደግሞ ከኔ መማር ያለብሽ ነገር አለ። እና ዛሬ ስጦታ አሉሽ። በጣም ብዙ ስጦታ ነው ያለሽ። ደስ አለሽ?
ደስ አለኝ።
ደስ እያላት ነው፣ ገና እያላት ነው። እና በመጀመሪያ ደረጃ እስኪ አሳያቸው። እችኛዋ ቦርሳ እንግዲህ የብር መያዣ ነች። እንደዚህ እንደዚህ ታደርግና ዘለጥ ብላ ምናምን ትሄዳለች። አይሻ ቆንጆ ነች፣
ቆንጆ ነች። ስንት ገዛሽ?
ስጦታ አይነገርም። ስጦታ ስንት ገዛሽ ተብሎ አይጠየቅም። ይሄኛው ደግሞ ቀሚስ ነው። By the way ይሄኛውን ቀሚስ የሆነ ቀሚስ ገዝቼ ለካስ እሷ ወደዋለች እና ምን አለችኝ፣ እንዳንቺ አይነት ቀሚስ አለችኝ እና ራሱ ሆኖ በሌላ color በቀደም ከ brother ጋር ቪዲዮ የሰራሁበት ቀሚስ ረዥም ነው። ራሱ ሆኖ በሌላ color ነው፣ ሙሉ ቀሚስ ማለት ነው። እና ጥሎሽ ይለቅ። ይሄኛው ጉርድ ነው እና ቤቲ ያው ከታች በጣም ሰፊ ነች አላት ምናምን ስላለ ይሄኛውን ገዝቼላታለሁ። እሺ እንዴት አየሽ? በቃ እንደዚሁ ነች፣ እንደዚሁ ነች guys። ትንሽ ትንሽ ነው የምስቀው። ይሄ ጫማ ነው። ጫማ በእሷ በራሷ ምርጫ ነው፣ ግን ያው እንዳትነቃ ተደርጎ የመረጠችው ነው እና አሁን ትወጃለሽ አትወጂም ማለት አይቻልም። ወደዋለች ማለት ነው አይደለ? ወደሸዋል። እና እነዚህ ደግሞ የአረብ ሀገር ከአረብ ሀገር ያመጣሁት ከዚህም በፊት ሁለት ሰጥቻታለሁ አይደል? ሰጥቻታለሁ። እና አሁን ደግሞ ይሄኛው ገጠርም ስለምትሄድ ስለሚበርድ ምናምን ምናምን ያው የራሱ የሆነ ሱሪ ያለው እኔም አለኝ። እኔም እነዚህ ያሉኝ በጣም ነው የምወዳቸው።
አመሰግናለሁ። እግዚአብሔር ይመስገን።
እና ሌላ surprise surprise። እሺ አይንሽን እስኪ ገምቺ፣ ምን ይሆናል ብለሽ ገምቺ።
እኔ
ገምቺ። ይሄ ምንድን ነው?
ሌላ ሌላ ነገር ነው መሰለኝ።
እኮ ምንድን ነው የሚሆነው? ገምቺ።
ብር ነው መሰለኝ፣ ብር ነው መሰለኝ።
ብር ነው ብላለች። እሺ እናንተስ ገምቱ። አሁን ነቃችሁ። እሺ እኔ ራሴ ላውጣላት እና ይሄ ስልክ እና ይሄ ስልክ መጀመሪያ ነው የሚይዘው ነው፣ አዲስ አይደለም የተገዛ። ነገር ግን እጅግ በጣም የምወዳት ስልኬን ለምወደው ሰው መስጠት ስለፈለኩ ነው። እና እንግዲህ ከኤርገንዶ የባለፈውን ስልክ የቤቴን ስልክ ትንሿን አይታችኋል። ለንኦል በስጦታ መልክ ምናምን እንትን prank ያደረኩት ማለት ነው። እና አሁን ደግሞ እች ሆናለች ማለት ነው የቤቲ ያዥ። እና ሌላ ምን ያልተሰጣት ነገር አለ? ሌላ ከስር የሚለበሱ ፓንት፣ ጡት መያዣ ምናምን ምናምን ምስጢር ነው እሱ ከካሜራ ጀርባ አይደለ? አዎ፣ በካሜራ ፊት ያው ደስ ስለማይል ብዬ ነው። Anyways ምንም የሚገርም ነገር የለውም። By the way ግን እነሱ ያው ማድረግ ያለብኝን አድርጌያለሁ። እና አሁን እድሉን ለእሷ ልስጣትና እስኪ አውሪ እስኪ አንቺ ምን ተሰማሽ?
እኔ የሰማን ነገር
ላበላቡ ነች።
እኔ ፈልገው ነገር አንቺ ያወራው ሌላ ነገር የለም፣ ያንቺ ነው አመሰግናለሁ፣ አመሰግናለሁ እግዚአብሔር ፈጣሪ
ማለት እኮ በቃ እንደዚህ ነው።
እንደዚህ ሌላ ነገር ነው ብዬ ነው።
እና ያው ደስ ብሏታል። ስትደሰትም ዝም ስከፋትም ዝም ስለሆነ እኔ ጸባን ስለማቅ ነው። ለማንኛውም ውድ ቤተሰቦቼ የዛሬ ቪዲዮ ይሄን ይመስላል። እንግዲህ ያለችን 2 ቀን ነው። በዚች 2 ቀን አንዳንድ ነገሮችን ልናሳያችሁ እንችላለን። በያላችሁበት ደህና ሁኑ። ቤቲ ከወላይታ ስትመጣ በሰፊው አይደለም፣ በቃ ከወላይታ ስትመጣ ቻናል ይከፈትላታል። ሰምታችኋል። በራሷ ቻናል ትመጣለች። ሌላ ስራም ልትጀምር ስለሆነ እና እግዚአብሔር በሰላም አድርሳት ይመልሳት። ጸሎት አድርጉላት። ይሄን ነው ልላችሁ የምችለው። መልካም መንገድ በሏት። እንግዲህ አታለቅሽም እንዴ? አይ ቤቲ።